ሰላም፣ እንዴት ናችሁ? ሌኒ ንጉሴ እባላለሁ። በጣም አመሰግናችኋለሁ። ዛሬ ደግሞ ደስ እያላችሁ ለመስማት ወደዚህ YouTube channel ስለመጣችሁ እግዚአብሔር ይስጥልኝ። ዛሬ ደግሞ ይዤ የመጣሁት ምንድን ነው፣ የአባቶች ኃጢአት ለልጆች ይሆናልን የሚለውን አብረን እንድናይ ነው። ወይንም የአባቶች ኃጢአት ለልጆች እርግማንን ይዞ ይመጣሉ የሚለውን እንድናይ ነው። ይህንን አይተን ስንጨርስ ምናልባት ግማሾቻችሁ ሁለቱንም ልትሉ ትችላላችሁ። ግማሹ ሰው ለአንዱ ሊያደላ ይችላል፣ no አይሆንም ወይንም ሊሆን ይችላል ሊል ይችላል። ስለዚህ ምንም ችግር የለውም። ሁላችንም አይተን ግን የመጽሐፍ ቅዱስን ቃል ነው የማካፍላችሁ እና በዛ ተነስተን ያው መደምደሚያችንን ለራሳችን እንደርሳለን ማለት ነው። ደስ ብሏችሁ ደግሞ ይሄ የእግዚአብሔር ቃል በእውነት መንገድ ተተርጉሟል ወይንም ልክ ነው ካላችሁ ደግሞ share አድርጉትና ሌሎችም እንዲያዩ አድርጉት። አመሰግናችኋለሁ። አጭር ጸሎት ጸልይና እንጀምራለን። አምላካችን እግዚአብሔር ሆይ፣ ቃልህን ስለሰጠህ እናመሰግናለን። ስለ ነገሮች ሁሉ እናከብርሃለን፣ እንወድሃለን። ጌታ ሆይ፣ ስላደረክ ሳይሆን በነገሮች ሁሉ ምስጋና ስለሚገባህ እናመሰግንሃለን። ጌታ ሆይ፣ ይሄንን ቃልህን ከፍተን ስንማር አንተ አስተምረን። ክብር ለአንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እሺ፣ አሁን ስለ generational curse ወይንም ስለ ትውልድ እርግማን ሁላችንም ሰምተናል። በባህልም ሰምተናል፣ መጽሐፍ ቅዱስም ተጠቅሶ ሰምተናል አይደል? ስለዚህ ያንን የሰማነውን ነገር እንደገና ደግሞ እንየው። ሁሌ ሀሳባችን እንደዚህ አይነት ነገሮች ላይ ስለሚቀያየር እኔ ይሆናልም ብዬ አውቃለሁ፣ አይሆንምም ብዬ አውቃለሁ። ስለዚህ ልንቀያየር እንችላለን ሀሳባችንን፣ ምንም ችግር የለውም። ግን በእውነት መንገድ የሚወስድ የእግዚአብሔር መንፈስ ሁሉ በመንገዳችን ይምራል። አሜን። እሺ፣ ብሉይ ኪዳን ላይ እንደዚህ ይላል። በብዛት የምጠቀመው ዛሬ ብሉይ ኪዳን ላይ ነው እና ብሉይ ኪዳን ላይ እንዲህ ይላል። ዘጸአት 20 ላይ 5 እስከ 6 ያለውን አነባለሁ። እንዲህ ይለናል። አትስገድላቸው፣ አታምልካቸውም። እኔ እግዚአብሔር አምላክ ያህዌ ኤሎሄም የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ 3ና 4 ትውልድ ድረስ የምቀጣ ቀናተኛ አምላክ ኤሎሄም ነኝና ይላል። 6 ላይ ነገር ግን ለሚወዱኝና ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማሳይ ነኝ ይላል። ስለዚህ አሁን እዚህ ጋር ራሱ ከምንረዳው ቀጥታ ብንተረጉመው እግዚአብሔር የሚወዱ ትእዛዙንም ላከበሩለት እስከ 1000 ዓመት ድረስ ፍቅርን እስከ 1000 ትውልድ ድረስ ፍቅርን የሚያሳይ ነው እንላለን። ለማይታዘዙትና የእግዚአብሔርን መንገድ ላልተከተሉት ደግሞ እስከ 3 4 ትውልድ ድረስ የሚቀጣ መሆኑን ይነግረናል መጽሐፍ ቅዱሳችን አይደለም? ስለዚህ እሱን አየን። እሺ፣ ከዛ ደግሞ ዘኍልቍ 14:18 ላይ፣ ይሄም ብሉይ ኪዳን ላይ ነው፣ እንዲህ ይላል። እግዚአብሔር ያህዌ ለቁጣ የዘገየ ፍቅሩ የበዛ ኃጢአትንና አመፃን ይቅር የሚል በደለኛውን ግን ሳይቀጣ የማይተው ስለ አባቶቻቸውም ኃጢአት ልጆችን እስከ 3 4 ትውልድ የሚቀጣ ነው ይላል። አይደለም? ይሄንን ስናይ አሁን ይሄንን ከምናየው በወላጆች ልጆች እንደሚቀጡ ነው የምናየው አይደለም? ልክ ነው። እንደዚህ አድርገን ተረጉመዋለን። እውነት ነው፣ ቃሉ ስለሚናገር ማለት ነው። ከዛ ደግሞ ምን ይላል? ኤርሚያስ ላይ፣ ይሄኛውም ብሉይ ኪዳን ላይ ነው። ኤርሚያስ 31:29 ላይ እንዲህ ይላል። በዚያን ዘመን ሰዎች ዳግመኛ አባቶች በበሉት ጎምዛዛ የወይን ፍሬ የልጆች ጥርስ ጠርዝ የሚለው ምሳሌ አይናገሩም። ጠረሰ maybe በለዘ እንደማለት ነው። ነገር ግን እያንዳንዱ በገዛ ኃጢአቱ ይሞታል። ጎምዛዛውን የወይን ፍሬ የሚበላ ሁሉ የራሱን ጥርስ ይጠርሳል ይለናል። ያና ይሄንን ስናይ ደግሞ እንዴት ነው የተለያየ ሀሳብ ያለው ይመስላል አይደለም? ነገር ግን ትዝ ካላችሁ የዳዊት ልጅ ራሱ ማለት ነው፣ የዳዊት ልጅ ሰለሞን ነው አይደለ? ከሰለሞን በኋላ ደግሞ የሰለሞን ልጅ በጣም የከፋ ነበር ለህዝቡ አይደል? ከእግዚአብሔርም መንገድ የራቀ ነበረ። ስለዚህ literal ወይንም ቀጥታ ንግግሩን ከወሰድን እንዴት የዳዊት የልጅ ልጅ ከእግዚአብሔር መንገድ ወጥቶ ከህዝቡ ተነጥሎ እስራኤል አንድ የነበረችዋን በሰለሞን ልጅ ጊዜ ነው እስራኤልና ይሁዳ ተብሎ እስከሚከፈል ድረስ በህዝቡ ላይም በእግዚአብሔር ላይም አመፀ። Right? ስለዚህ አሁን ይሄ እንደውም የዳዊት የእግዚአብሔር ተከታይ ሆኖ እያለ ሶስተኛው እንደውም እግዚአብሔር እስከ 1000 generation እስከ 1000 ትውልድ እባርካለሁ ያለ አምላክ ታዲያ እግዚአብሔር ልክ አይደለም? ለምን ተሳሳተ? ልክ የዳዊት ልጅ ሶስተኛ generation ትውልድ ላይ ሲደርስ ራሱ ከእግዚአብሔር መንገድ ትቶ እስራኤልን ለውድቀት አድርጎ፣ እውነት ነው እስራኤልን ለውድቀት ያደረገው የሰለሞን ልጅ ብቻ አይደለም። ሰለሞን ራሱ የዛን ጊዜ ነው አይደለም ነብዩ መጥቶ ሀገሪቷን እከፍላለሁ ሲል ሲለምነው በልጁ ጊዜ እንዲሆን ሆነ። ስለዚህ ሰለሞንም ከጥፋት ያልጠፋ ሰው አይደለም ማለት ነው አይደለም። ስለዚህ ይሄን ነገር አይተናል። እሺ፣ ግን አሁን እኔ እንደሚገባኝ ከዚህ የምረዳው ነገር ምንድነው? እግዚአብሔር ታማኝ ነው፣ ምህረቱም ብዙ ነው። እንደ ኃጢአታችን አይከፍለንም፣ በዘመንም አድርጎትም አያውቅ። በመጽሐፍ ቅዱስም በታሪክም በምናየው በየራሳችንም ኃጢአት ብናይ እግዚአብሔር እንደ ኃጢአት እንደማይከፍል ምህረቱ ግን ብዙ እንደሆነ እናያለን። አሁን እዚህ ጋር ምንድነው የሚያሳየን? ደስ የሚለው ደግሞ እግዚአብሔር ደግሞ ምህረቱን አልረሳም። በዳዊት ዘር ደግሞ ኢየሱስ ክርስቶስ ለዓለም መድኃኒት የሚሆን ደግሞ በዳዊት ዘር በኩል ደግሞ እግዚአብሔር አመጣልን አይደለም? ይሄንን ስናይ ቀጥታ እያንዳንዱ የልጅ ልጅ የተባረከ ይሆናል ለማለት ሳይሆን ከውስጡ ግን እግዚአብሔር የሚያስነሳቸው በጻድቅ ዘር ውስጥ የሚያመጣቸው ሰዎች አሉ ማለት ነው። ጻድቅ ስንል ያው እየተንገዳገደ ከእግዚአብሔር ጋር የማይጠፋ ለማለት ነው እንጂ ማናችንም ጻድቃኖች አይደለንም። ማለት ጻድቅ ሲባል እንደው ኃጢአት የማይሰራ እያለን እንዳንወስደው። ስለዚህ ይሄንን ነው ከዚህ የምንረዳው ማለት ነው እንጂ መጽሐፍ ቅዱስ አይጋጭም። የእግዚአብሔር ምሕረት ለሺህ ትውልድ ነው፣ እውነትም ልክ ነው። ግን ቁጣው ደግሞ ስታነጻጽሩት ራሱ ቁጣ ለሶስትና አራት ትውልድ ሲሄድ ምህረቱ ግን ለ1000 ትውልድ ይሄዳል። ይሄን የምናየው የእግዚአብሔር ምህረት ምን ያህል ትልቅ እንደሆነ ምን ያህል ሰፊ እንደሆነ ስታነጻጽሩት አይደል? ስታነጻጽሩት ምን ያህል በጎ እንደሆነ እንድናይ ነው የእግዚአብሔርን በጎነት እንጂ እያንዳንዱ ትውልድ የተባረከና ከእግዚአብሔር እንዴት ነው ምንም ቢሆን እግዚአብሔር በቃ አንዱ ትውልድ የተመሰገነ በእግዚአብሔር ፊት ስላልጠፋ ሌላው ትውልድ ኃጢአትን ቢሰራ ባይሰራ አንቆ ይይዛል እግዚአብሔር መልካምን ያደርግለታል ለማለት አይደለም አይደል? ከዛ አሁን ደግሞ በሌላ ጎን ደግሞ እንድናየው እፈልጋለሁ። ሕዝቅኤል 18:2-3 ላይ እንዲህ ይለናል፣ ከ2 እስከ 3። ይሄም ብሉይ ኪዳን ላይ ነው። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። ስለ እስራኤል ምድር አባቶች ጎምዛዛ የወይን ፍሬ በሉ፣ የልጆችንም ጥርስ አጠረዘ እያላችሁ የምትስሉት ተምሳሌት ምን ለማለት ነው? በሕያውነቴ እምላለሁ ጌታ ነው የሚለው፣ አስቡት ይላል። ልዑል እግዚአብሔር ከእንግዲህ ይህንን ምሳሌ በእስራኤል ምድር አትመልሱም። እነሆ ነፍስ ሁሉ የእኔ ናት። የአባት ነፍስ የእኔ እንደሆነች ሁሉ የልጁም ነፍስ የእኔ ናት። ኃጢአት የምትሰራ ነፍስ እርሷ ትሞታለች። ይህንን የሚያሳየን ምንድን ነው? እግዚአብሔር የልጆቻቸውም ነፍስ የኔ ናት፣ የአባቶችን ነፍስ የኔ ናት። ምን ማለት ነው? እኩል ለማየት ነው። እግዚአብሔር እኩል ነው የሚያየው ማለት ነው። እዚህ ጋር እንደምናየው ማለት ነው። እና ደግሞ በእስራኤል ምድር በአባቶች ኃጢአት ልጆች እርግማን ደረሰባቸው አይባልም ለማለት ነው። የልጆችንም ጥርስ አጠረዘ እያላችሁ የምትመልሱት ተምሳሌት ምን ለማለት ነው?
በሕያውነቴ እምላለሁ ይላል ልዑል እግዚአብሔር፣ ከእንግዲህ ይህን ምሳሌ በእስራኤል ምድር አትሰሙም፣ አትመስሉም፣ ይቅርታ። እነሆ ነፍስ ሁሉ የእኔ ናት፣ የአባት ነፍስ የእኔ እንደሆነች ሁሉ የልጁ ነፍስ የእኔ ናት። ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል። ማን ይሞታል? ዘራቸው አይደለም የሞተው። ማለት መሞት ማለት እንዴት ነው? ዝም ብሎ ድብን ብሎ እንዴት ነው ነፍስ ስጋ መለየት አይደለም፣ ብቻም አይደለም አይደል? ግን እዚህ ጋም ደግሞ specifically ይሄኛው verse ደግሞ መሞትም ሊሆን ይችላል፣ በአጭር መቀጨትም ሊሆን ይችላል። ግን እግዚአብሔር የሚያሳየው ነገር የኃጢአተኛን ደሞዝ ለራሱ ለኃጢአተኛ እንደሚከፍል ያሳየናል። የልጆች ጥርስ አጠረዘ የሚል አጠረሰ የሚል ነገር አይኖርም። ምንድነው? ሌላው በበላው ሌላው ሰው አይጎዳም፣ ልጅ አይጎዳም እንደማለት ነው። ማለት የእሱን ኃጢአት ይዞ አይተላለፍም ነው። ኢዮብ ጋር እንሂድ። ኢዮብ 21ን ሙሉን አንብቡት። እኔ ሁለቱን verse ሁለቱን ጥቅስ ብቻ ነው እዚህ ጋር ማሳያችሁ። እንዲህ ይላል ኢዮብ 21 ላይ 19 እስከ 20 ድረስ ስታዩት እንዲህ ይላል፣ እናንተ እግዚአብሔር የሰው ቅጣት ለልጆች ያከማቻል ትላላችሁ፣ ነገር ግን ያውቀው ዘንድ ለሰውም ለራሱ ይክፈለው፣ ዓይኖቹ የራሱን ውድቀት ይዩ፣ ሁሉን በሚችል አምላክ ቁጣ ይጠጣ ይላል። ይሄ እንዴት ነው? ይሄ የእግዚአብሔር ቃል አይደለም። ይሄ የኢዮብ ንግግር ነው። ነገር ግን አባቶች ከብሉይ ኪዳን ጊዜ የነበሩ አባቶች ወይንም የእግዚአብሔር ሰዎች ከዳዊት በፊት ያላቸውንም አስተሳሰብ እንድናይ ያደርገናል አይደል? ኢዮብ ጠቢብ ነው። ኢዮብ እግዚአብሔርን ያያል። ስለዚህ ይሄ እግዚአብሔር ሰው ንግግሩ ከሚያየው እግዚአብሔርን ከተረዳው ነው የሚናገረን። ምክንያቱም እዚህ ጋር አሁን እግዚአብሔር አለ እያለ ስላላለ ይሄ ነው ያለው እግዚአብሔር ልል አልችልም። ነገር ግን በዛ መንገድ ልናየው እንችላለን። እዚህ ጋር ያለውን የተጠቀሰውንም ብዬ አስባለሁ። ከዛ ደግሞ ዘዳግም 24:16 ላይ እንዲህ ይላል፣ አባቶች ስለ ልጆቻቸው ልጆችም ስለ አባቶቻቸው አይገደሉም፣ እያንዳንዱ በራሱ ኃጢአት ይገደል ይላል። ይሄ ዘዳግም ላይ ሕግ ሲወጣ ነው እንግዲህ ይሄ የሙሴ ሕግ ሙሴ ሲናገር እግዚአብሔር የሰጠውን ቃል ሲናገር ለእስራኤል ደግሞ ሲናገራቸው ማለት ነው ይመስለኛል። ዘጸአት ላይ ያለውን እንደገና የደገመ ዘዳግም ላይ ይነግራቸዋል ማለት ምን ይሁን አላቸው? ከአባቶች ስለ ልጆቻቸው ልጆችም ስለ አባቶቻቸው አይገደሉ ይላል። እያንዳንዱ ምን ይል በራሱ ኃጢአት ይገደል። ይሄንን የሚያሳየን እንግዲህ እያንዳንዱ ሰው የራሱን ኃጢአት ክፍያውን ለሱ እንዲከፈለው ነው። ሕግ የእግዚአብሔር ሕግ በብሉይ ኪዳንም የሚናገረው ማለት ነው። ይሄንን ካለን ይመስለኛል። አስተያየታችሁም ደግሞ ጥሩ ነው፣ መነጋገር ሰፋ ያደርጋል ብዬ ስለማስብ። ኢሳይያስ 65 ላይ ከ6 እስከ 7 እንዲህ ይላል፣ እነሆ እንዲህ የሚል ተጽፎ በፊቴ ተቀምጧል፣ ዝም አልልም፣ ነገር ግን እንደ ስራው እሰጠዋለሁ፣ የእጃቸውንም እከፍለዋለሁ። የእናንተ ኃጢአት የአባቶቻችሁንም ኃጢአት እበቀላለሁ ይላል። ይሄ ማሰሪያ ይሆንልናል ለሁለቱም። ለምን ቢባል አባት ኃጢአትን ሲሰራ ልጅ ጽድቅን ማየት ይከብደዋል አይደለም? አሁን ክፋትን ከእግዚአብሔር የሸሸ ወላጅ ካለ፣ ህብረተሰብ ካለ ልጆችም በዛም የሚወለዱት ከዛ ይወርሳሉ አይደለም? በማየት ኃጢአትን ይተገብራሉ አይደል? ሰዶም እና ገሞራን ብታዩ እንደ nation እንደ ህዝብ ነው የጠፉት አይደለም? ለምን እንደ ህዝብ ጠፉ? ምክንያቱም አባቶች ያደረጉትን ልጆች እየደገሙ፣ በጣም የሚገርመው ነገር ሁሌ አይደለም ግን ሰው ልጅ ጽድቅን በተከተለ ቁጥር ወደ ጽድቅ እየተጠጋ ይሄዳል አይደለም? በህይወታችን በምታዩት ወደ ኃጢአት ሲገባ ደግሞ ወደ ኃጢአት እንዴት ነው እየገፋ ይሄዳል አይደል? ኃጢአት እየቀለለው ይሄዳል። ወደ ጽድቅ የሚሄደውም ደግሞ ጽድቅ እየቀለለው ይሄዳል።
አይደል? ዛሬ አንድ ጊዜ በሚስቱ ላይ cheat ያደረገ ወይንም ዝሙት የሰራ ወይንም ሳያገባ እግዚአብሔር ያልፈቀደውን ነገር ሲደረግ ዛሬ አንድ ቢባል ሁለት፣ ሶስት፣ አራት፣ አምስት ይቀጥላል ማለት ነው። እዚህ ጋር ግን አንድ ሰው ነው በጽድቅ መንገድ በእግዚአብሔር መንገድ ይሄዳሉ ካለ እየገታ ኃጢአት እየቀነሰ ኃጢአት እየቀነሰ ይሄዳል ማለት ነው አይደል? የሰው ልጅ ጸድቶ ባይጸዳም ግን ኃጢአቱን እየቀነሰ በየጊዜው ይሄዳል ማለት ነው። ድሮ ኃጢአት ያልመሰለውን ነገር ኃጢአት እንደሆነ እያወቀ ሲሄድ ያንን ነገር ይተዋል። ስለዚህ እዚህ ጋር ማሰሪያችን ምን ይሆናል? ልጆች አባቶች ሲሰሩ ልጆች ይደግሙታል። ልጆች ሲደግሙት ደግሞ የበለጠ ኃጢአትን እየሰሩ ይሄዳሉ። ለዛ ነው በትውልድ ጀምሮ በቃ ትውልድ እየተበላሸ ትውልድ እየተበላሸ ትውልድ እየተበላሸ ይሄዳል። የበለጠ ቅጣቱ ደግሞ እየጨመረ የእግዚአብሔር ቁጣ ደግሞ እየነደደ ይሄዳል ማለት ነው። ለዛ ነው አባቶችም ልጆችም የሚቀጡት። ለዛም ነው እግዚአብሔር በቃ በትውልድ እስከ ሶስት እስከ አራት ትውልድ እቀጣለሁ ሲል ያንን ነው በቃ እንጂ እግዚአብሔር አባት ስለሰራው ልጅን አይቀጣም ብዬ እላለሁ። ከዚህ ጋር ማሰሪያው ግን ምንድነው? እዚህ ጋር በምናየው ነገር yes ልጆች በሰሩ በአባቶች በሰሩት ልጆች ያያሉ፣ ልጆች ያዩትን ደግሞ እያሰፉት እያሰፉት ይሄዳሉ የሚል ነው እኔ የሚገባኝ ከዚህ ማለት ነው። ኤርሚያስ 16 ላይ ብትሄዱ ከቁጥር 10 እና 12 ብናየው እግዚአብሔር ይህን ሁሉ ታላቅ ጥፋት በእኛ ላይ ለምን አወጀ? ሰዎች ናቸው የሚሉት። እኛም እንላለን ሁል ጊዜ እግዚአብሔር ለምን እንዲያደረገ በዚህ ምድር ላይ ለምን እንዲሆነ ይላሉ። ግን 12 ላይ ምን ይመልሳል? እናንተም ደግሞ ከአባቶቻችሁ የባሰ ክፉ ነገርን አድርጋችኋል። እያንዳንዳችሁ እኔን በመታዘዝ ፈንታ የልባችሁን ክፋት ምን ያህል በእልከኝነት እንደምትቀበሉ ተመልከቱ አለ እግዚአብሔር። አይደለም? ለምን እንዲሆነ? ምክንያቱም በአባት በወላጅ በአያት ማሳበብ የለም። አሁን እኔ ምን እያደረኩ ነው አይደል? እግዚአብሔር ቃል አሁን እዚህ ጋር ኤርሚያስ 16 ላይ ከ10 እስከ 12 የሚናገረን ነገር ምንድነው? ለምን እንዲያደረገ እግዚአብሔር በምንልበት ጊዜ አያቶች አባቶችን ማየት ትተን ዛሬ እኔ ምን እያደረኩ ነው? ከእግዚአብሔር መንገድ ወጥቻለሁ ወይ? የኔ እግዚአብሔር በእርግጥ እንዳልኳችሁ እንደሚገባኝም እንደሚገባችሁም እግዚአብሔር ምሕረቱ ትልቅ ነው። እንደ ኃጢአታችን ከፍሎን አያውቅም። ነገር ግን የሆነ ነገር ሲሰማን ግን ምንድነው ማድረግ ያለብን? የአያቴ ኃጢአት፣ የቅድመ አያቴ ኃጢአት፣ የአባቴ ኃጢአት ሳይሆን እኔ ዛሬ እሌኒ ምን እያደረኩ ነው? ከእግዚአብሔር መንገድ ወጥቻለሁ ወይ? እንደ ህዝብ ደግሞ ተነስተን አያቶቻችን ምን አደረጉ ሳይሆን እኛ ዛሬ ምን እያደረግን ነው? Right? ዛሬ ከእግዚአብሔር መንገድ ወጥተናል ወይ? ከእግዚአብሔር ሐሳብ ተለይተናል ወይ? ቃሉን አክብረናል ወይ የሚለውን ማየት አለብን። ድሮ ትዝ ካላችሁ የሆነ ተረት ትዝ ይለኛል። በእንግሊዘኛ ደግሞ ምን ይሉታል? Monkey do monkey does የሚባል ነገር አለ። ምንድነው? ጦጣ ነበረች አሉ እና ተረቱን ሲተረቱት I don't know በትክክል አስታውሼው ከሆነ ግን አንበሳውን ታየውና አንበሳ ያደረገውን ነገር ኮርጃ ማለት ነው ታደርጋለች እና አንበሳ ሁሌ ይናደዳል። ከዛ አንድ ቀን ቢላ አነሳና አንገቱን የሚያርድ አስመስሎ እንዲህ አደረገው ማለት ነው። ከዛ ጦጣዋ እንደለመደችው መጣችና ልትኮርጅ አንገቷ ላይ አድርጋ ቢላውን ስታደርገው ቆረጠች አንገቷን። እኔ አሁን ለራሴ ከዚህ መማረው ምንድነው? ሰው ያየውን ያደርጋል እና ወላጆችን ለመኮነን ብቻም ሳይሆን ሰው ደግሞ ይሆን እንዴት ነው ተለቅ ያለ እድሜ በደረሰ ቁጥር responsibility ወይንም የራሱን ምን ላደርግ ማለት መቻል አለበት አይደለም? ስለዚህ እነዚህ አሁን ሰዎች ቢቀጡ መጽሐፍ ቅዱስ ላይ አባቶቻቸውም ልጆቻቸውንም ቀጣሁኝ እያለ እግዚአብሔር ቢናገር ዘጸአት 25:6 ላይ ምናምን የሚናገረውን እንዴት እንረዳው? ምንረዳው እኔ እንደተረዳሁት አባቶች ሲያደርጉ ያያሉ ልጆች፣ የበለጠ ደግሞ ኃጢአትን ልጆች ይሰራሉ። ስለዚህ አሁን Responsibility ው የሚያድረው በማን ላይ ነው? አሁን እየተነፈሰ ባለው ህዝብ ላይ ነው። አሁን ባለው generation ትውልድ ላይ ነው። አባቶች እንዲሰሩ እንዲያልሰሩም ሳይሆን አሁን እኔ ምን እየሰራው ነው የሚለውን ማየት መቻል አለብን ማለት ነው። እና እኔ አሁን ይሄንን ነገር ስረዳ curse ወይንም እርግማን አለ ወይ? እርግማን አሁን ለክርስቶስ ኢየሱስ ላለመርገም ደግሞ እርግጠኛም ለመሆን ምንድነው በክርስቶስ ኢየሱስ ውስጥ የሆነ ሰው እርግማን አይደርስበትም። ይሄ መጽሐፍ ቅዱሳዊ ነው። በያዕቆብ ላይ እርግማን አይደርስም ማለት ያዕቆብን የረገመ ይረገማል እንጂ ያዕቆብ ላይ እርግማን አይደርስም። ለምን? ያዕቆብ ከእግዚአብሔር ጋር covenant ስላለው አይደል? የእግዚአብሔር ልጅ ስለሆነ። አሁንም ደግሞ እኛ ምንድነው የእግዚአብሔር ልጆች ሆነን ማን ነው ረጋሚያችን? አስበን ዞር ብለን ብናየው እኔ እግዚአብሔር ልጅ ነኝ እያልኩኝ እግዚአብሔርን ይረግመኛል እንዴ? It doesn't make sense አይደል? ስለዚህ እኔ እግዚአብሔር ልጅ ከሆንኩኝ ምርቃትና ሰላም እና አስተውሎ መሄድ በመባረክ ህይወትን ይኖራል እንጂ ይህ ሲባል ክርስቲያን suffer አያደርግም። ምክንያቱም ዓለም ላይ ነው አይደል የወደቅነው። የወደቀ ዓለም ውስጥ እስካለን ድረስ ምን ይሆናል? የወደቀ ዓለም ውስጥ ያለ ሰው ሁሉ ክርስቲያን ይሁን ክርስቲያን ያለው ነው ሁሉ suffering suffer። ዓለም ቆንጆም ናት፣ ግን ሁሌም ቆንጅናዋን አይደለም የምናየው አይደለም። ዓለም ደግሞ ከባድም ናት፣ ኑሮም ይከብዳል። አይ በብር ይሁን በጤና ይሁን በአእምሮ ይሁን በብዙ ነገር ግን ምንድነው ችግር ቢሆን በክርስቶስ ኢየሱስ ኃይል እንወጣዋለን አይደለም። ደስታም ቢሆን እግዚአብሔርን እያመሰገንን እናልፈዋለን ለክርስቲያን ማለት ነው። ስለዚህ በክርስቲያን ላይ እርግማን የለም። ደስ ይበላችሁ። በክርስቶስ ኢየሱስ እርግማን እንደሌለና አልተረገምኩም ለማለት ምንድነው ጌታ ኢየሱስን ማወቅ። እኔ ጌታን አውቀዋለሁ የእግዚአብሔር ልጅ ነኝ ያለ ሰው ሁሉ እርግማን አይደርስበትም። እርግማን እንዳይደርስ እርግማን like ሁሉም የስራውን ያገኛል። ራሴን contradict እያደረኩኝ ሳይሆን ግን ምንድነው በክርስቶስ ኢየሱስ ያለ ሰው በማስተዋል መንገዱን ይሄዳል አይደለም? ኃጢአቱን አውቆ ነው ደግሞ በክርስቶስ ኢየሱስ እኔ ምን አይነት ኃጢአተኛ ነኝ ብሎ ነው ሰው ወደ እግዚአብሔር የሚመጣው አይደለም? ስለዚህ አንድ ለኃጢአቱ ይቅርታን ለምኗል። ሁለት በእግዚአብሔር ቤት ውስጥ ይኖራል። ሶስት የእግዚአብሔር ቃል ይመራዋል። መንፈስ ቅዱስ አምላክ የሆነው በመንገዱ ሁሉ ይመራዋል አይደለም? ስለዚህ የሚያስረግመው ወይንም ከእግዚአብሔር የሚያርቀው ነገር አይኖርም። ኃጢአት እንሰራለን፣ yes እንሰራለን። ማንም ጻድቅ የለም። ነገር ግን በክርስቶስ ኢየሱስ ታጥበናል። በክርስቶስ ኢየሱስ ይቅርታን አግኝተናል። ስለዚህ ላለመረገም ወይንም በእርግማን የሚያስመጣ ነገር ኃጢአትን በመስራት አይደለም እንዳንሄድ ምን እናድርግ? በክርስቶስ ኢየሱስ እንመን። ክርስቶስ ኢየሱስን እንደ አዳኛችን እንደ ጌታችን እንቀበል ብዬ እላለሁ። ለዛሬ ያለኝ ይሄ ነው። ተባረኩ፣ share አድርጉት፣ subscribe ደስ ካላችሁ አብረን ምንማረው ነገር አለ ካላችሁ። ስለዚህ እግዚአብሔር አምላክ ይባረክ። ስለዚህ ጊዜ፣ ስለዚህ ሰዓት thank you።